ይቺ ጀማዓ ደግሞ፣ ይቺ በጣም ብዙ ዑለማዎች ያሉባት፣ እጅግ በጣም ብዙ ሙስሊሞች ያሉባት ጀማዓ ደግሞ ዛሬ ላይ ሱፊያዎች የያዟት ጀማዓ ነች። ዛሬ ላይ ሱፊያዎች የያዟት ጀማዓ ነች። ዛሬ ላይ የአሻዒራና የማቱሪዲያ አቂዳ ተከታይ ሙስሊሞች ያሉባት መንገድ ነች።
አረቦች ምን ይላሉ? ዚና የምትሰራ ሴት ሁሉም ሴት ዚና ቢሰራ ትወዳለች ይላሉ። ለምን? ማንም እንዳይጠቋቆምባት ማለት ነው። እናንተም ይህንን ቆሻሻችሁን ብላችሁ ብላችሁ ወደ ሶሓቦች ማስጠጋት ጀመራችሁ። ቆሻሻ ጭቃብዮች፣ ጭቃብዮች እኮ ናችሁ እናንተ። እማናቃችሁ መሰላችሁ? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአሮዱ ዐለል ሙኻሊፍ ፕሮግራማችን ተመልሰን ተገናኝተናል።
الرد على المخالف።
በዛሬ በአሮዱ ዐለል ሙኻሊፍ ፕሮግራማችን የምንመለከተው መግቢያው ላይ እንደሰማችሁት አሕባሾች እንዲሁም ሱፍያዎች፣ አሻዒራዎች የሚያነሷቸውን ሁለት ማምታቻዎች ይሆናል። እሱ ምንድን ነው? እኛ በጣም በዓለም ቁጥራችን ብዙ ነው፣ ስለሆነ ሐቅ ላይ ያለነው እኛ ነን፣ እናንተ እኮ ጥቂት የሆናችሁት ባጢል ላይ ስለሆናችሁ ነው ይላሉ። ለዚህ ማስረጃ አይ አንልም እንዳይሉ ይኸው ይህንን አሕባሽ ምን እንደሚል ስሙት።
እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም እውነተኛውን መንገድ ከ73ቱ መካከል አንዷን መንገድ ለማወቅ ከሚረዱን ከጠቆሙን ነገራቶች መካከል አንደኛው ይቺ አንዷ የእውነት መንገድ፣ የሐቅ መንገድ፣ እጅግ በጣም ብዙ ሙስሊሞች፣ አብዛኛው ሙስሊሞች፣ እጅግ በጣም ብዙ ትላልቅ ዑለማዎች ያሉባት፣ እጅግ በጣም ብዙ ሙስሊሞች ያሉባት ጀማዓ ነች። ይቺ ጀማዓ ደግሞ፣ ይቺ በጣም ብዙ ዑለማዎች ያሉባት፣ እጅግ በጣም ብዙ ሙስሊሞች ያሉባት ጀማዓ ደግሞ ዛሬ ላይ ሱፊያዎች የያዟት ጀማዓ ነች። ዛሬ ላይ ሱፊያዎች የያዟት ጀማዓ ነች። ዛሬ ላይ የአሻዒራና የማቱሪዲያ አቂዳ ተከታይ ሙስሊሞች ያሉባት መንገድ ነች።
ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው እመታቸው ወደ 73 እንደሚከፋፈሉ ከነገሩ በኋላ 72ቱ የጀሃነም ናቸው፣ አንዷ ብቻ ናት የጀነት፣ እሷም ደግሞ ጀማዓ ነች አሉ። ስለሆነ ጀማዓ ማለት ብዙ ቁጥር ነው እያለን ነው። ብዙ ቁጥር ነው፣ ይኸው ብዙ ሙስሊም ያለበት፣ ብዙ ዑለማ ያለበት ብሎ እየቀጠፈ ነው። ጀማዓ ማለት እንደዛ ነው። ማን ነው በዚህ የፈሰረልህ? እስኪ አንድ ማስረጃ አምጣልህ። እኔ ግን ማስረጃዎችን አቀርብልሃለሁ። ጀማዓ ማለት ሐቅን የገጠመ እንጂ፣ ጀማዓ ማለት በሐቅ ላይ የተሰባሰቡ ዑለሞች ማለት እንጂ ተራው ምንም የማያውቀው ተራው ማህበረሰብ ማለት አይደለም። ይህንን ስል ደግሞ ከራሴ አንስቼው አይደለም። ታላቁ ሶሐቢይ ዓብደላህ ብኑ መስዑድ ረዲየላሁ አንሁ ምን ይላሉ? አልጀማዓ ማ ዋፈቀ አልሐቁ ወለው ኩንተ ወሕደክ። ጀማዓ ብሎ ማለት ያቺ ብቸኛዋ ጀነት የምትገባው ቡድን ብሎ ማለት ማ ዋፈቀ አልሐቅ፣ ሐቅን የገጠመ ነው። የሰማህ ነው አይደለ? ሐቅን የገጠመ ነው። ወለው ኩንተ ወሕደክ፣ ብቻህን እንኳን ብትሆን፣ እንዳለ ዓለም በአጠቃላይ ጥመት ውስጥ ገብቶ አንተ ብቻህን ሐቅን ብትይዝ አንተ ነህ ጀማዓ፣ ጀነት የምትገባው አንተ ነህ እያሉ ነው። ይህንን ቲርሚዚ የዘገቡትን ሐዲት ምን ልታደርገው ነው? አንተ በራስህ አስተሳሰብ በራስህ ፈሰርከው። ማን ፈሳሪ ያደረገህ? አንተ ቁጭ ብለህ አትቀራም? መጀመሪያ ዲኑ ምን እንደሚያስተምር ጎንበስ ብለህ አትቀራም? ሚዲያ አገኘው ብለህ እዚህ ጋር መጥተህ ከምትተረተር፣ الله المستعان عليه التكلان። إخوتي وأخواتي፣ አንድ መረዳት ያለብን ነገር ሐቅ በብዛት አይለካም በጭራሽ ማለት ነው። ብዙ አሕባሾችና ብዙ አሻዒራዎች በዚህ ይታለላሉ። ነገር ግን ይህ ሀሳባቸው፣ ይህ አካሄዳቸው ቁርአንና ሐዲትን ይጋጫል። ምክንያቱም ብዙ ሐዲሶችን ብዙ የቁርአን አያዎችን ስንመለከት የሐቅ ሰዎች ጥቂቶች እንደሆኑ ነው የሚጠቁሙት። ለምሳሌ ይህንን ሐዲት እንመልከት። ሐዲቱን የዘገበው ዓብደላህ ብኑ ዓባስ ነው። ወደኛ ያስተላለፉት ደግሞ ኢማሙ ቡኻሪ ናቸው። ኢማሙ ቡኻሪ ሰሒሕ ኪታባቸው ላይ ዘግበውታል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? عرضت علي الأمم فجعل يمر النبي معه الرجل والنبي معه الرجلان والنبي معه الرهط والنبي ليس معه أحد ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ህዝቦችን እንዳያቸው አላህ ስብሓነሁ ወተዓላ ገለጠልኝ አሉ። ከዛስ አንድ ነቢይ ተመለከትኩ ከአንድ ሰው ጋር። ማለትም ምንድን ነው? ያ ነቢይ የተከተለው አንድ ሰው ብቻ ነው። ከዛ ሁላ ህዝብ ለዛ ነቢይ የተከተለው ስንት ሰው ነው? አንድ ሰው ብቻ ነው። እንቀጥል። ወነቢዩ መዓሁ ረጁላን፣ ሌላ ነቢይ ደግሞ ተመለከትኩኝ፣ ሁለት ሰዎች ነው የተከተሉት። ወነቢዩ መዓሁ ረህጥ፣ ሌላ ነቢይ ደግሞ የተወሰኑ ቁጥር ያላቸው ቡድኖችን ይዟል አሉ። ወነቢዩ ለይሰ መዓሁ አሐድ፣ ሌላኛው ነቢይ ደግሞ ተመለከትኩኝ፣ ለይሰ መዓሁ አሐድ፣ አንድ የተከተለው የለም አሉ።
መርሐባሽ፣ በእናንተ ሂሳብ ከሄድን ማለት ነው። እነዚህ ነቢያቶች እንግዲህ ማንም አልተቀበላቸውም። አንድ ሰው ወይ የተቀበላቸው ወይ ሁለት ወይ ደግሞ ጥቂት ቡድኖች ነው የተቀበሏቸው። ስለሆነ ሐቅ በብዛት የሚመዘን ከሆነ አብዛኛው ማህበረሰብ ምንድን ነው ማለት ነው? ሐቅ ላይ ነው ማለት ነው። እነዚህ ነቢያቶችና እነዚህ ጥቂት ሰዎች ባጢል ላይ ናቸው፣ የጀሃነም ሰዎች ናቸው እያላችሁ ነው ማለት ነው በእናንተ ሂሳብ። እንሂድ እንሂድ፣ ኧረ ቀለል አድርገን እንግዲህ በዚህ ዱንያ ብዙ ማን ነው ይባላል? ካፊር ነው አደለ? የሙስሊም ቁጥር አናሳ ነው። ስለሆነ በሐቅ በብዛት የሚለካ ከሆነ ካፊሮች ስለሚበዙ ካፊሮች ሐቅ ላይ ናቸው ማለት ነው። ይህ የተምታታ ሂሳባችሁ ነው። በመዘናችኋት ትመዘናላችሁ ማለት ነው። እንቀጥል። ሐዲስ ብቻ ሳይሆን የቁርአን አያውን ልጥቀስልህ። አላህ ስብሓነሁ ወተዓላ ምን ይላል? وما أكثر الناس ولو حرصت بمؤمنين ይላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም። ምንም ብትለፋ ምንም ብትጓጓ አብዛኛው ሰው አያምንም፣ እስልምናን አይቀበልም ይላቸዋል። ሌላ ቦታ ላይ ደግሞ ولكن أكثر الناس لا يؤمنون፣ አብዛኛው ሰው አያምንም ይላል። አለፍ ሲል ደግሞ وإن تطع أكثر من في الأرض يضلوك عن سبيل الله፣ በምድር ያሉትን አብዛኛውን ሰው ብትከተላቸው ከምን ያወጡሃል? ከትክክለኛው መንገድ ያወጡሃል። አላህ ስብሓነሁ ወተዓላ ስለ አንድ ነቢይ ሲጠቅስ ምን አለ? وما آمن معه إلا قليل፣ ጥቂቶች እንጂ አላመኑለትም አለ። ስለሆነ እነዚህ ሰዎች ጥቂቶች ናቸው። ሐቅን የያዙት እነዚህ ጥቂቶች ናቸው። በብዛት ካየናቸው የሚበዙት የባጢል ሰዎች ናቸው። ሐቅ በብዛት ከሆነ እነዛ የባጢል ሰዎች ሐቅ ላይ ናቸው። እነዚህ ነቢያቶችና ጥቂት ሰዎች ደግሞ የባጢል ሰዎች ናቸው ልትል ነው ማለት ነው፣ እንዳንተ አካሄድ ከሆነ ማለት ነው። ስለሆነ ታረሙ። ይህንን አስተሳሰብ የምታስቡ ካላችሁ ይህ አስተሳሰባችሁ ውድቅ የሆነ አስተሳሰብ ነው። ሐቅ በኪታብ እና በቁርአን እንጂ በብዛት አይለካም። ልክ ዓብደላህ ኢብኑ መስዑድ እንዳሉት الجماعة ما وافق الحق ولو كنت وحدك፣ ብቻህን እንኳን ብትሆን ሐቅ እስከያዝክ ድረስ አንተ ጀማዓ ነህ። ከዛም ሲቀጥል ምን አለ ነቢያችን ሰለላሁ ዐለይሂ ወሰለም? ያቺ ብቸኛዋ ጀነት የምትገባው ቡድን ما أنا عليه وأصحابي፣ ዛሬ እኔና ሶሓቦች ያሉባት መንገድ ነች የሚለውን ሲያብራራ ምን አለ? የሶሓቦች መንገድ ያቺ ብዛት አሁን በብዛት ሰዎች እየተከተሏት ያለችው መንገድ ሱፍያ ነች ይላል። አላሁ ሙስተዓን ብላችሁ ብላችሁ ሶሓቦችን ደግሞ ወደ ሱፍያችሁ ወደዚህ ቆሻሻ እምነታችሁ አስገባችኋቸው። ብላችሁ ብላችሁ ሶሓቦችን አሻዒራዎች የአሻዒራ እምነትን ነው የሚከተሉት ትላላችሁ። እናንተ ቆሻሾች፣ ቆሻሻችሁን ራሳችሁ ጋር አድርጉ። አረቦች ምን ይላሉ? ዚና የምትሰራ ሴት ሁሉም ሴት ዚና ቢሰራ ትወዳለች ይላሉ። ለምን? ማንም እንዳይጠቋቆምባት ማለት ነው። እናንተም ይህንን ቆሻሻችሁን ብላችሁ ብላችሁ ወደ ሶሓቦች ማስጠጋት ጀመራችሁ። ቆሻሾች፣ ቆሻሻ ጭቃብዮች፣ ጭቃብዮች እኮ ናችሁ እናንተ። እማናቃችሁ መሰላችሁ? በየቀብሩ ለቀብሩ እየተልከሰከሳችሁ የቀብር አፈር የምትቅሙ፣ የቀብር አፈር አብኩታችሁ የምትጠጡ። ይህ እኮ ነው የአሻዒራዎች እምነት፣ የሱፍዮች አሁን የያዛችሁት መንገድ ማለት ነው። ይህንን አንስታችሁ ሶሓቦች ላይ ልትለጥፉ ነው? ማፈሪያዎች። ሶሓቦች ማለት እኮ ያ አላህ ስብሓነሁ ወተዓላ ለነቢያችን ባልደረብነት የመረጠው ትውልድ ማለት እኮ ነው። እነዚያ ነፍሶቻቸውን ጥለው ለዲን የተሟሟቱ ሰዎች ናቸው። እንደናንተ እዚህ ቀብር ለቀብር የሚልከሰከሱ አይደሉም። እስኪ አንድ ሐዲስ ፈልግልኝ፣ አንድ ሐዲስ ፈልግልኝ። ሶሓቦች ቀብር ላይ ቁጭ ብለው የነቢያችንን ሰለላሁ ዐለይሂ ወሰለምን ቀብር አፈሩን በጥብጠው ጠጡ፣ ነቢያችን ሆይ ድረስልን ያሉበት፣ እንዲሁም በአጠቃላይ እናንተ አሁን እዚህ ዒባዳ ብላችሁ የምትሰሯቸውን ሽርኮች፣ ቀብር ላይ የምትልከሰከሷቸውን መልከስከሶች እስኪ አንድ ሶሓባ ضዒፍ ሐዲስ እንኳን አምጣልኝ ይህንን የፈጸመ። አላሁ ሙስተዓኑ ዐለይሂ ትኩላን። እህት ወንድሞቻችን፣ በቻልነው ያክል ለዲናችን እንልፋ። እንደምታያቸው እነዚህ ሰዎች በዚህ መልኩ ነው ህዝባችን የሚሸነግሉት። ብለው ብለው ይህን ቆሻሻ እምነታቸውን ወደ ሶሓቦች እየለጠፉ ነው፣ ወደ ነቢያችን እየለጠፉ ነው። ስለሆነ እኛ እስከ መቼ ነው የምናንቀላፈው? እንማር፣ እንቅራ፣ ባወቅነው እናሳውቅ። ለእንደነዚህ አይነት ሰዎቹ ደግሞ መልስ እንስጥባቸው። አላህ ቀጥተኛውን መንገድ ይምራል። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم آمين.
አብሬያቸው የነበርኩት ወንድማችሁ አቡ አቲካ ነኝ። በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جهل قومي بالسلاح الذي آتاهم ربهم كتاب الله.